ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን ዕለታዊ መሰናዶች ይቀርባሉ። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። በክልሉ ባለፉት ዓመታት የነበረው የጸጥታ ችግር የፈጠረውን ጠባሳ ለማዳን በእቅድ ላይ የተመሰረተ የልማት ፓኬጅ ተነድፎ መሰራት እንዳለበት የምክር ቤት አባላት አመላከቱ። የቤኒሻንጉል ጉሙዝ ክልል ምክር ቤት በ14ተኛ መደበኛ ጉባኤው የክልሉን የ2014 ዓ.ም. አፈጻጸም ሪፖርት ገምግሟል። ተጨማሪ አለን። በቀረበው ሪፖርትም የክልሉ የጸጥታ ሁኔታ በተለይም በመተከል ዞን አንጻራዊ ለውጥ መታየቱ በጥሩ ጎኑ የሚታይ ቢሆንም ተፈናቃዮችን መልሶ የማቋቋም ስራው በእቅድ ላይ ተመስርቶ በልዩ ሁኔታ መሰራት እንዳለበት የምክር ቤት አባላቱ አሳስበዋል። ክልሉ ከነበረበት ችግር አንጻር ተደራራቢ ተጽዕኖ ውስጥ መሆኑ ከሰብአዊ ቀውሱ ባለፈ የማህበራዊና ኢኮኖሚያዊ ልማት እንቅስቃሴዎች በእጅጉ መጎዳታቸውን አንስተዋል። ላለፉት 2 ዓመታት ያህል የዘለቀው የሰላም እጦት በትምህርት፣ በጤና፣ በስራ ዕድል ፈጠራና በግብርና እንዲሁም በኑሮ ውድነት ዜጎችን ወዳልተፈለገ ቀውስ እያመራ መሆኑን የገለጹት የምክር ቤቱ አባላት መንግስትም እነዚህን ችግሮች በመከላከሉ ረገድ የዕለት ደራሽ ድጋፍና ሌሎች እርምጃዎችን መውሰዱ በሪፖርት ቢገለጽም ውጤቱ አጥጋቢ አለመሆኑንናም አሁንም ለዘላቂ መፍትሄው በልዩ ትኩረት መሰራት እንዳለበት አመላክተዋል። ከህዳሴ ግድቡ ምንጣሮ ጋር ተያይዞ ወጣቶች በብዙ ፈተና ውስጥ ቆይተው የተመለሱ ቢሆንም ክፍያ አልተፈጸመልንም በሚል ከፍተኛ የመልካም አስተዳደር ጥያቄ እያነሱ እንደሚገኝም የምክር ቤቱ አባላት ጠቁመዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን በምክር ቤት አባላትና በቋሚ ኮሚቴዎች ለተነሱ ጥያቄዎች በሰጡት ማብራሪያ በአብዛኛው የቀረቡ ሀሳቦችና አስተያየቶች የክልሉ መንግስት በግብዓትነት ወስዶ ቀጣይ የሚሰራበት መሆኑን ገልጸው በተለይም ለመተከል የሰላም ጉዳይ ከወቅታዊ የፖለቲካና መሰል የጸጥታ ችግርነቱ ጀርባ የኢኮኖሚ ተጠቃሚነትና የመሬት ጉዳይ በመሆኑ በቀጣይ በትኩረት እንደሚሰራበት አስረድተዋል። በጸጥታ ችግር የተፈናቀሉ ዜጎችን መልሶ ለማቋቋም በክልል አቅም ብቻ የሚቻል ስላልሆነ ከፌዴራል መንግስትና ከአጋር አካላት ጋር በመቀናጀት ለመስራት ኮሚቴ እየተቋቋመ መሆኑንም ተናግረዋል። የዕለት ደራሽ ድጋፍ በማሰራጨቱ ሂደት የመንገድና የጸጥታ ችግር ማነቆ በመሆኑ በብዙ ቦታዎች ላይ የተደራሽነት ችግር መኖሩን ጠቁመው አሁንም ድረስ በተቻለ መንገድ ሁሉ ጥረቶች እየተደረጉ ስለመሆኑ አስረድተዋል። የመተከሉ የጸጥታ ችግር በብዙ መስዋዕትነት መስመር እየያዘ መሆኑንና ይህንንም ተከታታይ ህዝባዊ መድረኮችን በማዘጋጀት ለዘላቂነቱ እንደሚሰራ የጠቆሙት ርዕሰ መስተዳድሩ የከማሽን በተመለከተም የተጀመሩ የእርቀ ሰላም ሂደቶችና ሌሎች የጸጥታ ስራዎች ወደ ኋላ መመለሳቸውን ጠቁመው ከፌዴራል መንግስት ጋር በመመካከር የነበሩ ክፍተቶችን በመፈተሽ በዞኑ ኮማንድ ፖስት ተቋቁሞ አሁን ላይ ተስፋ ሰጪ ውጤቶች መታየት መጀመራቸውንም አብራርተዋል። በሶስተኛው ዙር የህዳሴ ምንጣሮ ስራ ጋር በተያያዘም ክልሉ 21 ሺህ ሄክታር ለመመንጠር ውል ገብቶ በሁሉም ወረዳዎች ወጣቶችን በማደራጀት 40% ቅድመ ክፍያ ተፈጽሞ ወደ ስራ ለመግባት ቢሞከርም በጸጥታ ችግር የተነሳ ማህበራትን ከማጓጓዝ ጀምሮ ቦታዎችን ሸንሽኖ ለመስጠት ትልቅ ፈተና በማጋጠሙ ወጣቶቹም ወደ ስራ ሳይገቡ ለከፍተኛ መጉላላት ተዳርገው እንደነበር አስታውሰዋል። ከነ ችግሩም ቢሆን ወደ ስራ ለመግባት በተሞከረባቸው ወቅቶችም ቀጠናው እጅግ ፈታኝ ስለነበር የተያዘውን እቅድ ማሳካት እንዳልተቻለ እናም አብዛኛው ማህበራትም በወሰዱት 40% ክፍያ ልክ አለመስራታቸውን በልኬትና ርክክብ ወቅት እንደተረጋገጠ አስረድተዋል። አሁን ላይም ከኢትዮጵያ መብራት ኃይልና ከሚመለከታቸው አካላት ጋር በመመካከር በሰሩት ልክ ላልተከፈላቸው ማህበራት ክፍያው እንዲፈጸምና ስራቸውን ላላጠናቀቁ ውሉንም በማራዘም በቀጣይ ዓመት የሚሰሩበትን ሁኔታ እያመቻቸን ነው ብለዋል። ምንም እንኳን ችግሩ በማህበራቱ ወይም በክልል መንግስት የተፈጠረ ሳይሆን ሁኔታዎች የፈጠሩት በመሆኑ መንግስት የወጣቶቹን ድካምና እንግልት ሳይገነዘብ ቀርቶ ሳይሆን ከተጠያቂነት ለመዳን ሁሉንም አሰራርን ተከትሎ ለማስተናገድ እየተረባረብን ነው ያሉት ርዕሰ መስተዳድሩ ወጣቶቹም ሰከን ባለ ሁኔታ ነገሮችን ተረድተው በትዕግስት እንዲጠባበቁም ጠቁመዋል። በቤኒሻንጉል ጉሙዝ ክልል የግብርናውን ክፍለ ኢኮኖሚ ማዘመን የሚያስችሉ ተግባራት እየተከናወኑ መሆኑን የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የመንግስታቸውን የስራ አፈጻጸም ሪፖርት ለክልሉ ምክር ቤት አባላት ባቀረቡበት ወቅት ገለጹ። ጣሰው እጀታ ተጨማሪው እንደሚከተለው ያቀርበዋል።
የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን የመንግስታቸውን የ2014 በጀት ዓመት የስራ አፈጻጸም ሪፖርት ባቀረቡበት ወቅት እንዳመላክቱት በክልሉ ምርትና ምርታማነትን ማሳደግ የሚያስችሉ ቴክኖሎጂዎችና ግብዓቶች በአርሶ አደሩ ዘንድ እንዲተገበሩ እየተሰራ መሆኑን ጠቁመዋል። አርሶ አደሮቹ ምርትና ምርታማነት ማሳደግ የሚያስችሉ ሳይንሳዊ ምክር ሀሳቦች ገቢራዊ ማድረግ ከጀመሩ ወዲህ በዘርፉ ውጤቶች እየተመዘገቡ ነው ብለዋል ርዕሰ መስተዳድሩ። በተለይ ደግሞ በበጀት ዓመቱ 34 ትራክተሮች ተገዝተው ከ11,400 በላይ አርሶ አደሮች ተጠቃሚ እንዲሆኑ መደረጉን የተናገሩት ርዕሰ መስተዳድሩ ተጨማሪ ትራክተሮች በቆላማና መስኖ ሚኒስቴር ተገዝተው ወደ ክልሉ እየተጓጓዙ እንደሚገኙም አስታውቋል። በበጀት ዓመቱ በእርሻ ከተሸፈነው ከ340 ሺህ ሄክታር በላይ መሬት ውስጥ ከ14 ሚሊዮን ኩንታል በላይ ምርት ተገኝቷልም ብሏል ርዕሰ መስተዳድሩ አቶ አሻድሊ ሀሰን። በተያዘው 2014-2015 የምርት ዘመን ከ1.1 ሚሊዮን በላይ ሄክታር መሬትን በእርሻ በመሸፈን ከ34 ሚሊዮን በላይ ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን ያመላከቱት ርዕሰ መስተዳድሩ አቶ አሻድሊ ሀሰን እስካሁንም ከ660 ሺህ በላይ ሄክታር መሬት በዘር መሸፈኑን አስታውቋል። ከ256 ሺህ በላይ የአፈር ማዳበሪያ ፍላጎት የተለየ ቢሆንም በአገር አቀፍ ደረጃ ባጋጠመው የማዳበሪያ አቅርቦት ውስንነት ምክንያት የተፈቀደው 111 ሺህ ኩንታል መሆኑንም ገልጸዋል ርዕሰ መስተዳድሩ። እስካሁን ባለው ሂደትም ከ77 ሺህ በላይ ኩንታል የአፈር ማዳበሪያ ለአርሶ አደሮች ተሰራጭቷል ነው ያሉት ርዕሰ መስተዳድሩ። በክልሉ አንጻራዊ ሰላም በነበረባቸው አካባቢዎች ምርትና ምርታማነትን ለማሳደግና የክልሉን ሕዝብ የምግብ ዋስትና ለማረጋገጥ የተሰራው ተሞክሮ ቀጣይነት እንዲኖረው በልዩ ትኩረት ይሰራልም ብሏል ርዕሰ መስተዳድሩ አቶ አሻድሊ ሀሰን። ሪፖርተራችን ስዩም እምቢያለ ነው የዘገበው።
የቤኒሻንጉል ጉሙዝ ክልል የ2015 በጀት ከ6.7 ቢሊዮን ብር በላይ ሆኖ በምክር ቤቱ ጸደቀ። ስዩም እምቢያለ ነው የተከታተለው፣ እንደሚከተለው ይቀርባል።
ምክር ቤቱ ለክልሉ የ2015 በጀት ዓመት ለመደበኛ ስራ ማስኬጃና ደሞዝ፣ ለፕሮግራም ማስፈጸሚያ፣ ለዘላቂ ልማት ግቦች ማስፈጸሚያ፣ ለካፒታልና ተያያዥ ስራዎች የሚውል ከ6 ቢሊዮን 710 ሚሊዮን ብር በላይ ሆኖ የቀረበለትን በጀት ተወያይቶ አጽድቋል። የበጀት ምንጩ ከፌዴራል ድጎማ፣ ከዘላቂ ልማት ግቦች ማስፈጸሚያ፣ ከውጭ እርዳታ፣ ከክልሉ ገቢና ከልዩ ልዩ የተቋማት የውስጥ ገቢ የሚገኝ እንደሆነም ተጠቁሟል። ከተያዘው በጀት ውስጥ የፌዴራል መንግስት ድጎማ ከ3 ቢሊዮን 690 ሚሊዮን ብር በላይ ሲሆን የክልሉ ገቢ ደግሞ ከ2 ቢሊዮን 516 ሚሊዮን ብር በላይ ድርሻ ይይዛልም ተብሏል። በጀቱ ለታለመለት ዓላማ እንዲውል ሁሉም ባለበጀት መስሪያ ቤቶች በአግባቡ መጠቀም እንደሚገባቸውም በምክር ቤቱ ተመክሯል። በክልሉ በነበረው የጸጥታ ችግር ለተቋረጡ መሰረተ ልማቶችና ለመልሶ ግንባታ የተያዘው በጀት ውስንነት ያለበት መሆኑም ተገልጿል። በክልሉ ያሉ የገቢ አማራጮች ተለይተው ገቢ በአግባቡ መሰብሰብ እንደሚገባም በምክር ቤቱም በአጽንኦት ተመክሯል። ገቢ በአግባቡ መሰብሰብ ከተቻለ የክልሉን ሕዝብ ተጠቃሚ ማድረግ የሚያስችሉ ስራዎችን መስራት እንደሚቻልም ተመላክቷል።
በጤና ተቋማት የሚሰጠው የሕክምና አገልግሎት ፍትሐዊና ጥራቱን የጠበቀ እንዲሆን ተቋማቱን በግብዓትና በቁሳቁስ የማሟላት ስራዎች ትኩረት ተደርገው እንደሚሰሩ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን አስታወቁ። ንጋቱ አዲሱ ተጨማሪ አለው።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ ምክር ቤት 14ኛ መደበኛ ጉባኤ ባቀረቡት ሪፖርት እንዳመላከቱት በክልሉ በተለያዩ አካባቢዎች በነበረው የጸጥታ ችግር ምክንያት የተጀመሩ የጤና ተቋማት ግንባታ ፕሮጀክቶች ተቋርጦ እንደሚገኝ ገልጸዋል። በበጀት ዓመቱ ከ14 ሚሊዮን ብር በላይ ግምት ያላቸው መድኃኒቶችና የሕክምና መገልገያ ቁሳቁሶች ለሕክምና ተቋማት ድጋፍ መደረጉንም አስታውቀዋል። በበጀት ዓመቱ በጸጥታ ችግር ምክንያት መንገድ በመዘጋቱ የሕክምና መገልገያ ቁሳቁሶችና መድኃኒቶች ወደ ክልል እንዲገቡ መደረጉ ፈታኝ የነበረ ቢሆንም የሕክምና መገልገያ ቁሶችና መድኃኒቶችን ከጤና ሚኒስቴር፣ ከዓለም አቀፍ ቀይ መስቀል ማህበርና ከባለድርሻ አካላት ጋር በመተባበር በአውሮፕላን እንዲጓጓዙ መደረጉንም ተናግረዋል። በክልሉ የእናቶችና የህፃናት ሞት ለመቀነስ እየተሰሩ ያሉ ተግባራት ተጠናክሮ የሚቀጥሉ ናቸው ብለዋል ርዕሰ መስተዳደሩ በሪፖርታቸው። የጤና ተቋማት ተደራሽነትና አገልግሎት አሰጣጥ ሁኔታ ከባለፉት ዓመታት ጋር ሲነጻጸር መሻሻሎች የሚስተዋል ቢሆንም ተገልጋዩን የህብረተሰብ በሚያረካ ደረጃ ላይ ያልደረሰ ነው ብሏል። ተቋማትን በግብዓት ማሟላትና የሚስተዋሉ የአገልግሎት አሰጣጥ ችግሮችን ለመቅረፍ በትኩረት እንደሚሰራ ነው የተናገሩት።
በኩርሙክ ወረዳ ዱል ሆዴ ቀበሌ ከ18 ሚሊዮን ብር በላይ በሆነ ወጪ የተገነባ የንጹህ መጠጥ ውሃ ፕሮጀክት የፌዴራልና የክልሉ ከፍተኛ አመራሮች በተገኙበት ተመረቀ። ከርዕሰ መስተዳድርና የካቢኔ ጉዳዮች ጽሕፈት ቤት የተገኘው መረጃ እንደሚያመላክተው ፕሮጀክቱ ከ5830 በላይ የሶስት ቀበሌ የማህበረሰብ ክፍሎችን ለ15 ዓመታት ተጠቃሚ እንደሚያደርግ ተገልጿል። የኩርሙክ ወረዳ ዋና አስተዳዳሪ አቶ እስማኤል አብዱረህማን የውሃ ፕሮጀክቱ መመረቅ የአካባቢው ማህበረሰብ ለረጅም ጊዜያት ሲያነሳ የነበረውን ጥያቄ መለሰና ማህበረሰቡን ከእንግልት የሚታደግ ነው ብለዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ፕሮጀክቱን መርቀው ሲከፍቱ ባደረጉት ንግግር እንደ ሀገር ብሎም እንደ ክልል ያሉ ፈተናዎችን ተቋቁመን ሁለንተናዊ ለውጥ እና እድገት ለማምጣት እየተደረገ ላለው ጥረት መሰል ፕሮጀክቶች ተጠናቀው መመረቃቸው ማሳያ ናቸው ብለዋል።
የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።